ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።
ቀኑ እየሸሸ ምሽቱ እየደመቀ ሲመጣ ዝምታ ተጫናቸው። የሚጓዙበት አሮጌ የቤት ዕቃ የጫነች አሮጌ መኪና ከምታሰማው ኳኳታ በስተቀር ጋቢና ውስጥ ጸጥታ ሰፈነ። ጨለማው ሊጋርዳቸው ሲዳዳው ካልቨርት አንዴ ይህን አንዴ ያንን ሲጫን ከቆየ በኋላ የመኪናውን የፊት መብራት አበራው። የበራው ግን የግራው ወገን አንድ መብራት ብቻ ነበር። ፍጥነታቸውን ቀንሰው ወደፊት ቀጠሉ። በመንገዳቸው ላይ ትናንሽና ከፍ ከፍ ያሉ ጥቂት ከተሞች ቢያጋጥሟቸውም ጉዟቸውን ያለማቋረጥ ቀጠሉ። ምሽቱ ከገፋ በኋላ አንድ ከፍ ያለች ከተማ አጋጠመቻቸው።
ሚኢሶ የሚሏት መሆን አለባት ይቺ፣
አለ ናትናኤል ለመጀመሪያ ጊዜ ጸጥታውን አደፍርሶ። ከተማዋን አልፈው ድጋሚ ጭልጥ ባለው በረሃ ውስጥ ሰመጡ። ከከተማው ብዙም ሳይርቁ ከጀርባቸው ድምፅ ይሰማቸው ጀመር።
ምንድን ነው?
አለ ናትናኤል ፊቱን ወደ ኋላ መልሶ። ካልቨርት በፍጥነት መኪናዋን ጥግ አስይዞ በሩን ከፍቶ ዘሎ ወረደና ከጥቂት ደቂቃዎች በኋላ ተመልሶ መጣ።
ምንድን ነው?
ሰውየው ነው።
ነቅቶ ነው?
አለ ናትናኤል ካልቨርት ሹፌሩን ማለቱ እንደሆነ ሲገባው። አዎ።
ምን አደረግከው?
ማስተኝቸው መጣኋ። ሌሊቱ ከተጋመሰ በኋላ ካሉበት መንገድ በስተቀኝ ተገንጥሎ የሚሄደውን የአሰብን መንገድ ሲያዩ ከፊታቸው የተንጣለለችው አነስተኛ ከተማ የአዋሽ ከተማ እንደሆነች ገመቱ። ወደ ከተማዋ እየተጠጉ ሲመጡ በግራና በቀኝ ያለው በረሃ ድንገት በትናንሽ ቤቶች የተሞላ መሰለ። ወደ ከተማዋ ዘልቀው ከመግባታቸው በፊት ካልቨርት መኪናቸውን ጥግ አስያዘና በሮቻቸውን እየከፈቱ ወረዱ። ጊዜው እጅግ በመግፋቱ ይሆናል በአካባቢው የሚዘዋወር ሰው አይታይም። ከተማዋን መሃል ለመሃል ሰንጥቆ የሚያልፈውን መንገድ ይዘው ወደ ትንሿ ከተማ እምብርት በእግራቸው ቀጠሉ። አልፎ አልፎ ከተዘጉ በሮችና መስኮቶች የሚያመልጥ የብርሃን ጭላንጭል ይታያል። ልብሳቸውን የሚያርገበግበው ደረቅ ቀዝቃዛ የሌሊት ንፋስ ፊት ፊታቸውን ሲላቸው ዓይኖቻቸው እምባ ቀረዘዙ።
በዚህ ሰዓት ማደሪያ ማፈላለግ አትኩሮት መሳብ ይመስለኛል፣
አለ ካልቨርት በትከሻው ያነገበውን ቦርሳ አውርዶ ደረት ደረቱን የሚለውን ንፋስ ይከላከልለት ይመስል ደረቱ ላይ ለጥፎ ይዞ።
አዎ፣ እነዚህ የጭነት መኪኖች ይታዩሃል?
አለ ናትናኤል አገጩን ማዶ በጨለማው ውስጥ ጭነታቸውን ጋራ አሳክለው ሸራቸውን ተጀቡነው ወደ ተደረደሩ ከባድ የጭነት መኪናዎች አሹሎ።
ከእነሱ ውስጥ ጠዋት ወደ አዲስ አበባ የሚነቃነቅ አይጠፋም። አንዳንዶቹን አነጋግረን ከተስማማን አሁኑኑ እንሳፈርና በጠዋት ጉዞ መጀመር እንችላለን።
በፊት ወዳዩአቸው የጭነት መኪናዎች እንደቀረቡ ናትናኤል ወደ አንደኛው የጭነት መኪና ተጠግቶ በመወጣጫው ላይ ተንጠለጠለና ፊቱን በጎን መስታወቱ ላይ ለጥፎ ወደ ጋቢናው ውስጥ ተመለከተ። አንድ ሰው ጋቢ ተጀቡኖ ከመሪው ጎን ባለው ወንበር ላይ ተኝቷል። መስኮቱን በዝግታ አንኳኳ። ሰውየው ባኖ ተነስቶ እያመነታ መስኮቱን ዝቅ አደረገና ምንድን ነው አለ በእንቅልፍ ልቡ ጋቢውን ከጭንቅላቱ ላይ እየገፈፈ።
ይቅርታ ረበሽኩክ። ባክህ መንገድ ላይ መኪና ተሰብሮብን ነው። ዛሬ ጠዋት ወደ አዲስ አበባ ለመነሳት ነበር ያሰብነው። ጠዋት ወደዛው ትነሱ እንደሆነ የምታደርሱልኝ ፖስታ ነበር።
ወደ አዲስ አበባ አይደለም የምንሄደው፣ ሚሌ ነው አለ ሰውየው ናትናኤል ከመናገሩ በፊት መስኮቱን እየዘጋበት። ናትናኤል ተስፋ ሳይቆርጥ ከመኪና መኪና እየቀያየረ መጠየቁን ቀጠለ። አራተኛው መኪና ውስጥ ያገኘው አውታንቲ ወደ አዲስ አበባ የመሄድ መሆኑን ሲነግረው መጣሁ ደብዳቤውን ይዤ ብሎት ወደ ካልቨርት ተመለሰ። ለአውታንቲው ሳይነግሩት ድምፅ ሳያሰሙ ወደ አዲስ አበባ ከሚሄደው የጭነት ጀርባ ላይ እየተንጠላጠሉ ወጥተው ከጭነቱ የፊት ጫፍ ሸራ ገልጠው ገብተው ተደበቁ። የለበሱት አቧራማ ሸራ ከጨካኙ ንፋስ ቢያተርፋቸውም ሰውነታቸው ተረጋግቶ ለማረፍና እንቅልፍ ለማሸለብ አልቻሉም። ማለዳ ላይ የተደበቁበት የጭነት መኪና የአዋሽን ከተማ ለቆ እያጓራ እያጋሳ አቧራውን እያቦነነ ወደ አዲስ አበባ ለመክነፍ የመጀመሪያ ባይሆንም የኋላ የኋላ የቀደሙትን መኪናዎች ተከትሎ ረጅሙን በረሃማ መንገድ በጠዋቱ ተያያዘው። አልፎ አልፎ ብቻ የተሸፋፈኑበትን ሸራ ገለጥ እያደረጉ ከፊት ለፊታቸው እየተሽቀዳደመ ወደ መኪናው ሆድ ስር የሚገባውን የአስፓልት መንገድ እያዩ ቆዩ። ሲረፋፍድ ፀሐይዋ እየጋለች እየጠነከረች ስትመጣ ከሸራቸው ስር የሚፍለቀለቀው ሙቀት ሰውነታቸውን እሳት እንደገላመጠው ጎማ አለፈሰፈሰው። ከሸራው ውስጥ ለመውጣት ግን አልደፈሩም።
አልቻልኩትም ሙቀቱን
አለ ናትናኤል ሸራውን ገለጥ አድርጎ በተቻለው መጠን ከፊት የሚከንፈውን ንፋስ ወደ ሸራው ስር ለማስገባት እየሞከረ።
ለመተኛት ሞክር።
ወለንጭቲን እንዳለፉ የተሳፈሩበት መኪና ድንገት ፍጥነቱን ቀንሶ ጥግ ሲይዝ ሁለቱም በጥያቄ ተያዩ። ወዲያው የሌላ መኪና ድምፅ ተሰማቸው። የተሳፈሩት ከጭነቱ በላይ ስለሆነ እታች ከጭነት መኪናው ጎን ለጎን የሚሄድ መኪና አልታያቸውም። ወዲያው ያሉበት መኪና ጥግ ይዞ እንደቆመ አንድ ጥቁር ሬንጅ ሮቨር አለፍ ብሎ ከፊት ቆመ።
እነሱ ናቸው
አለ ካልቨርት በጥድፊያ ሸራውን መልሶ በጭላንጭል ቁልቁል እየተመለከተ። ጥግ ይዛ የቆመችው ሬንጅ ሮቨር የፊትና የኋላ በሮች ተከፍተው አራት ሰዎች ወረዱ። በእጃቸው አጫጭር አውቶማቲክ ጠመንጃዎችን ይዘዋል። የያዟቸውን መሳሪያዎች ለመደበቅ ሙከራ ሳያደርጉ ወደፊት ደግነው በፍጥነት ወደ ጭነት መኪናው ተጠጉና በግማሽ ክብ ቅርጽ ፈንጠር ፈንጠር ብለው ቆሙ።
እርግጠኛ ነህ እነሱ ናቸው?
አንሾካሾከ ናትናኤል ከሸራው ስር።
ዝም በል
አለ ካልቨርት ሸራውን በግራ እጁ በስሱ ከፈት አድርጎ እንደያዘ ቀኝ እጁን በሸራው ስር ቁልቁል ሰዶ ሽጉጡን ከኪሱ ውስጥ እያወጣ። ከሬንጅ ሮቨሩ ከወረዱት ሰዎች መሃል ሦስቱ ግራና ቀኝ በተን ብለው ሲቆሙ፣ አራተኛው አውቶማቲክ ጠመንጃውን ወደፊት እንደደገነ ወደ ከባድ መኪናው ሹፌር ተጠግቶ እንዲወርድ ምልክት ሰጠው። ሹፌሩና ረዳቱ ያለ ክርክር ከጭነት መኪናው ወረዱ። እንዳትነቃነቅ! ራቅ ብሎ የቆመው ሰው ሹፌሩ ላይ ጮኸበት። ሹፌሩና ረዳቱ ከመኪናው ስር በመሆናቸው ከዓይን ቢከለሉም ካልቨርት አራቱን አዲስ መጤዎች በጥንቃቄ ይከታተላቸው ጀመር። የጫናችሁት ሰው አለ? አለ አራተኛው ሰው በቁጡ ድምፅ የያዘውን አውቶማቲክ መሳሪያ አፈሙዝ በከባድ መኪናው ሹፌር አቅጣጫ ደግኖ። የለም፣ ሁለታችን ብቻ ነን። የሹፌሩ ድምፅ በበስተግራ ተሰማ። ጭነታችሁን ገልጠን አንድ ባንድ እንፈትሻለን። ሰው ብናገኝ ወየውላችሁ። የምንከታተለው ከፍተኛ ወንጀለኞችን ነው። እውነቱን ንገረኝ።
አለ መሳሪያውን የያዘው ሰውዬ ተቁነጠነጠ። ፖሊሶች ነን። የምንከታተለው የመንግሥት ወንጀለኞችን ነው። እንደፈለጋችሁ ፈትሹ፣ ሁለታችን ብቻ ነን አለ ተርፍ ሰው እንዳልጫነ ለራሱ እርግጠኛ የሆነው ሹፌር በሚንቀጠቀጥ ድምፁ። ጥሩ፣ እንዳትነቃነቅ አለ አራተኛው ሰው መሳሪያውን ደግኖ እንደያዘ ወደ ጭነት መኪናው እየተጠጋ። በእርጋታ ወደፊት እየተራመደ በዓይኑ ጭነቱን ይዳብስ ጀመር። ራቅ ብለው ሁኔታውን በዝምታ ይከታተሉ ከነበሩት ሦስት ሰዎች የመሃሉ ድንገት ተጣራና ጭንቅላቱን ወደ ኋላ መታ አደረገ። ወዲያው ወደ ጭነት መኪናው የተጠጋው አራተኛው ሰው ፊቱን መልሶ ወደ ጓደኞቹ ሮጥ ብሎ ተመለሰና ሰብሰብ ብለው ይነጋገሩ ጀመር። ጠዋት ምን ያህል መኪናዎች ቀድመው ወደ አዲስ አበባ ተነስተዋል? አለ አራተኛው ሰው ፊቱን ወደ ጭነት መኪናው ሹፌር መልሶ ድምፁን ከፍ አድርጎ። አንድ፣ ሶስት፣ አራት ይሆናሉ አለ ከጭነት መኪናው ወርዶ የቆመው ሹፌር። ወዲያው አራቱ ሰዎች ሮጥ ሮጥ እያሉ ሬንጅ ሮቨራቸው ውስጥ ገቡና በአዲስ አበባ አቅጣጫ በረሩ። ኡፍ አለ ካልቨርት ጭንቅላቱን በተኛበት ጆንያ ላይ ጥሎ።
ሄዱ
አለ ናትናኤል ሸራውን እንደተከናነበ በሹክሹክታ።
አዎ፣ ያለቀልን መስሎኝ ነበር።
የጭነት መኪናው ሹፌር መኪናው ውስጥ ገብቶ ሲንቀሳቀሱ በተቻላቸው መጠን መንፈሳቸውን አረጋግተው መመካከር ያዙ።
ያለ ጥርጥር በየከተሞቹ ኬሎች ላይ ይጠብቁናል። በተለይ ወደ አዲስ አበባ እየቀረብን ስንመጣ አስቸጋሪ ነው የሚሆንብን
አለ ናትናኤል።
አዎ፣ ከአሁን ወዲያ ወደ የትኛውም ከተማ መግባት የለብንም። ወደ ከተሞች ስንቀር እየወረድን ከጀርባ በግማሽ ክብ ቅርጽ በእግር ማለፍ ነው ያለን አማራጭ።
ከናዝሬት ወዲያ ያለውን አካባቢ አውቀዋለሁ። መንገዱን በሩቅ እይታ እስከተከተልን ድረስ ችግር አይገጥመንም።
ናዝሬት ከተማ ሊደርሱ አንድ 5 ኪሎ ሜትር ሲቀራቸው ከተደበቁበት ሸራ ውስጥ ብቅ ብቅ እያሉ ከኋላና ከፊት ሌላ ተሽከርካሪ ያለመኖሩን ካረጋገጡ በኋላ በጭነቱ ላይ እየዳሁ ወደ መኪናው ኋላ ተጠጉ። ሸራው የተጠፈረባቸውን ወፋፍራም ገመዶች የሙጥኝ ጨምድደው ቁልቁል ተንጠላጠሉ።
ተጠንቀቅ፣ አስፓልቱ ላይ እንዳታርፍ። በሁለት እግሮቹ ለማረፍ ለመቆም እንዳትሞክር። ከዘለልክ በኋላ ጭንቅላትህን ቀብረህ ተንከባለል። እኔ ስዘል ተመልከት
አለ ካልቨርት በወጣትነት ዘመኑ በአገሩ ውስጥ ያሳለፋቸውን የኮማንዶ ሕይወቱን እያስታወሰ። በ30 ሜትር ርቀት ልዩነት ሁለቱም የተንጠላጠሉባቸውን ገመዶች እየለቀቁ ከጭነት መኪናው ላይ ተፈናጠሩ። ካልቨርት አልተጎዳም። ናትናኤል ግን ግራ ክንዱ ክፉኛ ተገሸለጠ።
አስፓልቱ ላይ አትረፍ እያልኩ እንዲያውም ተርፈሃል። ወደ ጎን ባትንከባለል ኖሮ ይህ አስፓልት ጭንቅላትህን ነበር የሚፈረክስልህ
አለ ካልቨርት እየሮጠ መጥቶ ናትናኤልን ደግፎ እያነሳው። አውራ መንገዱን እየራቁ እየሸሹ የናዝሬትን ከተማ በስተቀኝ ከጀርባዋ ዞሯት።
መንገዱ ወደ ቀኝ የሚታጠፍ ስለሆነ ከዚህ በኋላ በቀጥታ መስመር ብንሄድ በ20 ወይም በ25 ኪሎ ሜትር ላይ በዱከምና በሞጆ መሃል መንገድ ላይ ብቅ እንላለን
አለ ካልቨርት ካርታውን አውጥተው ሲያጠኑት ከቆዩ በኋላ። እንዳለው ከ3 ሰዓት ተኩል የእግር ጉዞ በኋላ በሞጆ ከተማ አልፈው ከአውራ ጎዳናው ጋር ተገናኙ። ብዙም ሳይቆዩ አነስተኛ የሕዝብ ማመላለሻ የገጠር አውቶቡስ አስቁመው ተሳፈሩ። አዲስ ፈሊጥ ይላሉ አውቶቡስ ውስጥ ከሹፌሩ ጀርባ የተቀመጡ አዛውንት ድምፃቸውን ከፍ አድርገው። አውቶቡስ ውስጥ መፈተሽ አባት፣ ቆብህን አውልቅ ክንብንብህን አውርድ ብሎ ነገር ምንድን ነው? ወቸው ጉድ!
የሚፈልጉት ሰው አለ መሰለኝ አለ ባሻገር የተቀመጠ ልጅ እግር። ታዲያ ቢኖርሳ ባለፍንበት ከተማ ሁሉ እየቆምን ቆብና ክንብንባችንን መገፈፍ ያባት ነው፣ ልማድ ነው። ወይ ፈጣሪ! ሽማግሌው ተቆጡ።
ምንድን ነው
አላቸው ናትናኤል ከጎኑ የተቀመጡትን ሴትዮ።
እንጃ፣ ባለፍንበት ከተማ ሁሉ መሳሪያ ደግነው እንደ ሽፍታ ሲበረብሩን ዋሉ
አሉት። ሴትየዋ መደነቃቸውን መገረማቸውን ለማሳየት እጃቸውን አፋቸው ላይ ጣል አድርገው
እነማን ናቸው?
ናትናኤል ግራ የተጋባ መስሎ ጠየቃቸው።
ምን አውቄው፣ ብቻ ከወለንጭቲ የጀመሩ ሰባቴ እያስቆሙ ሁለት ሁለት ሶስት ሶስት እየሆኑ እንዲህ እንዲህ እያደረጋቸው ሲበረብሩን ዋሉ። እንዳነሳሳችን እኮ ገና ቅድም አዲስ አበባ ደርሰን ነበር። ጊዮርጊስ የላቸው።
ናትናኤል ዞር ብሎ ካልቨርትን ሹክ አለው። ደብረ ዘይት ሊደርሱ ትንሽ ሲቀራቸው ተጠቃቀሱና መጀመሪያ ካልቨርት ራቅ ብሎ ደግሞ ናትናኤል ተከታትለው ወረዱ። ምንድን ነው አለ ካልቨርት አውቶቡስ ውስጥ የተባለውን ሁሉ አጣርቶ ለመረዳት ጓጉቶ። ናትናኤል አውቶቡስ ውስጥ የሰማውን ሁሉ ዘርዝሮ ነገረው።
ከአሁን ወዲያ መኪና ላይ መውጣት የለብንም።
ታዲያ እንዴት እናደርጋለን?
አሁን ሁለታችንም የተዳከምን ይመስለኛል። ለጊዜው ከመንገድ ፈቀቅ ብለን እንለፍና ከጨለመ ወዲያ ሌሊቱን መንገዱን ተከትለን በእግራችን እንቀጥላለን። ከበለታንና በሰዓት 5 ኪሎ ሜትር ብንጓዝ እንኳን ከምሽቱ 1 እስከ ጠዋቱ 1 ሰዓት 60 ኪሎ ሜትር ሸፈንን ማለት ነው። ፀሐይ ስለማይበረታብን የምንሸነፍ አይመስለኝም።
ከመንገዱ በስተቀኝ ርቀው ገብተው ባውላላው መሬት ላይ ለብቻዋ በቆመች የግራር ዛፍ ስር በደረታቸው ተደፍተው ለማረፍ ሞከሩ። እየጠለቀች ያለችው ፀሐይ እንደ ጌጥ ብታብረቀርቅም ሙቀቷ እየከዳት መጣ። አውላላው ሜዳ ላይ ብቻውን እየተመላለሰ የሚጋልበው ቀዝቃዛ ነፋስ ሰውነታቸውን ጠዘጠዘው። ምግብ ሳያገኝ ሁለተኛ ቀኑን የያዘው ሰውነታቸውም ከፊት የተደቀነውን መንገድ ቁጭ አድርጎ ተዳከመ። ቢሆንም ፀሐይ ልትሸሸግ ሲዳዳት ከተኙበት ተነስተው የመንገዱን ጥግ ይዘው በአዲስ አበባ አቅጣጫ ጉዟቸውን በእግር ተያያዙት።
እርምጃህን አትቀያይር። በአንድ አይነት ፍጥነት፣ አንድ አይነት ስፋት ተራመድ፣ አለበለዚያ ይደክማል
አለ ካልቨርት እጆቹን እያወናጨፈ። ከጎን ከጎኑ የሚንቶሶቶሰውን ናትናኤልን ዞር ብሎ ተመልክቶ አልፎ አልፎ በሩቁ የመኪና መብራት ሲታያቸው ፈጠን ብለው ካውራ መንገዱ ራቅ እያሉ መሬቱ ላይ በደረታቸው እየተኙ እያሳለፉ መንገዳቸውን ያለ ንግግር ቀጠሉ። ሁለት ጊዜ ጅቦች ቢያጋጥሟቸውም ሁለቱንም ጊዜ የካልቨርት ሽጉጥ የጥይት ጩኸት አተረፋቸው። እንዳሰቡት እስከ ጠዋቱ 1 ሰዓት ድረስ አልተጓዙም። ከጠዋቱ 11 ሰዓት አካባቢ አቃቂ ከተማ እንደደረሱ ያለ እረፍት መቀጠል እንደማይችሉ ስለተረዱ ከመንገድ ወጥቶ ራቅ ካለ ጫካ ውስጥ ገብተው ተኙ። ካልቨርት እንቅልፍ ይዞት ጭልጥ አለ። ናትናኤል እስካሁን ያሳለፋቸውን ሁኔታዎች አንድ ባንድ ወደ ሕሊናው እያመላለሰ ይቃኝ ጀመር። ርብቃ፣ አብርሃም፣ የቢሮ አለቃው፣ ወታደራዊ አታሼዎቹ፣ ነጯ ሲትሮዌን፣ የምስራች፣ ዘውዲቱ፣ አዲስ አበባ፣ ድሬዳዋ፣ ካልቨርት፣ ይሄ ሁሉ ውጣ ውረድ ከርብቃ ስቃይና ከእርግዝናዋ ጋር እየተሰባጠረ ይታየው ጀመር።
ርብቃን ለማዳን ምን ማድረግ አለበት? አውሬዎቹን መጋፈጥ፣ ከአውሬዎቹ ጋር መደራደር። ካልቨርት ሚስጥሬን ይዤ ልሙት ባይ ነው። ካልቨርትን እንደገና ማግባባትና ማሳመን ይቻላል ወይስ የሞተ ነገር ነው? ለማናቸውም ለካልቨርት ምንም ፍንጭ ማሳየት የለበትም። ማናቸውንም ጉዳይ ለካልቨርት መደበቅ ይኖርበታል። የተጫናቸው ድካም በዙሪያቸው ከነበረው የማለዳ ውርጭ የከበደ ነበር። ሁለቱም ለበርካታ ሰዓት ተኝተው አረፈዱ። በመጀመሪያ ከእንቅልፉ የነቃው ካልቨርት ነበር።
እረፍዷል። የምንበላው ምናምን ብናገኝ የቀረንን መንገድ ተጠናክረን እንቀጥል ነበር
አለ ካልቨርት። ከእንቅልፉ ነቅቶ እግሮቹን አንፈራጦ ከጀርባው ያለ የዛፍ ግንድ ተደግፎ የተቀመጠው ናትናኤል በመዳፉ ፊቱን እያሻሸ ቆየና ቀና አለ።
እስቲ አቃቂ ከተማ ቀስ ብዬ ገብቼ ምናምን እፈልጋለሁ።
ናትናኤል ከተደበቁበት ጫካ ወጥቶ ሰፊውን ሜዳ አቋርጦ በግራ ጎን በኩል ከተማዋን ለሁለት ከፍሎ ሲገባ የጠበቀውን ያህል ብዙ ችግር አልገጠመውም። ከአንድ አነስተኛ ኪዮስክ በሞላላ ላስቲክ ውሃ ይዞ ወደ ሌላ ሱቅ ተሻገረ። ከሱቁ ሁለት የላስቲክ ከረጢቶች ገዛና ዳቦ፣ የላስቲክ ወተትና ፍራፍሬዎች አጭቆባቸው በመጣበት መንገድ ከትንሿ ከተማ ሹልክ ብሎ ወጣ።
ውሃውን ስጠኝ
አለ ካልቨርት። ናትናኤል ሁለቱን የላስቲክ ከረጢቶች አስቀምጦ ያመጣውን ዕቃ እያወጣ ሲደረድር፣
ብዙ አትጠጣ፣ ቁርጠት እዚሁ እንዳያውለን
አለ ናትናኤል የውሃውን ላስቲክ ለካልቨርት እያቀበለው። ዳቦውንና ፍራፍሬውን ተመግበው ወተቱን ጠጥተው ሲያበቁ ውሃውን ይዘው ጉዞአቸውን ቀጠሉ። ከቀኑ 9 ሰዓት ላይ አዲስ አበባ በሩቅ ታየቻቸው።
ከእንግዲህ ነፃ ነን።
ምን ማለት ነው?
ከጥቂት ቀናት በኋላ አፍሪካ አንድ ትሆናለች
አለ ካልቨርት ፊቱን ወደ አዲስ አበባ አቅጣጫ እንዳቀና ፈገግ አለና።
ነፃ እንደመሆን የሚጣፍጥ ምን ነገር አለ?
ምንም
አለ ናትናኤል ካልቨርት ሽጉጥ የከተተባትን ሻንጣውን እየተመለከተ።
አሁን ገና ሰው መሰልክ
አለ ካልቨርት ፊቱ ፈገግታ ለብሶ።
አይዞ፣ አንተም ውሃ ሲገላምጥ ሰው ትመስላለህ።
ናትናኤል ጸጉሩን በፎጣ እያደራረቀ ወደ ተከራዩት የሆቴል ክፍል ገብቶ ከኋላው በሩን ዘጋው።
ለሁሉም ጊዜ አለው
አለ ካልቨርት ከተቀመጠበት ተነስቶ የሚቀይረውን አዲስ ልብስ ተሸክሞ ወደ መታጠቢያ ቤቱ እየሄደ። ካልቨርት ከክፍሉ ወጣ እንዳለ ናትናኤል ፈጠን ብሎ ካልቨርት ከጥግ ያስቀመጠውን ቦርሳ ይፈትሽ ጀመር። እንደ ተመኘውና እንዳሰበው እንዳቀደው የካልቨርትን ሽጉጥ ቦርሳው ውስጥ አገኘው። ሽጉጡን ቶሎ ብሎ ከቦርሳው ውስጥ አወጣና ካርታውን አውጥቶ ጥይቱን ቆጠረ። 7 ጥይት በቂ ነው። ካርታውን በቦታው መለሰና ሽጉጡን አቀባብሎ መጠበቂያውን ለቆ በሩን እያየ ካልቨርትን ይጠባበቅ ጀመር። ምርጫ የለውም። ሌላ ምንም ምርጫ የለውም። ባይስማማስ? ጭራሽ ባይስማማስ? ፍንክች አልል ቢልስ? የራሱ ጉዳይ። እዚሁ ይጨርሰዋል። አለዛም ትቶት ይሄዳል። ብቻውን ይጋፈጣቸዋል። የሚላቸውን ካልሰሙትም ጉዳቸውን ያዝረከርከዋል። ጊዜ የለውም። ነገ ሳይመሽ ርብቃን እጁ ማድረግ አለበት። አለበለዛ የሚመጣው አይታወቅም። ናትናኤል ካልጋው ግርጌ እንደቆመ የርብቃን መጨረሻ ሲያስብ፣ ሊደርስባት የሚችለውን አደጋ ሲያንሰላስል ትንፋሽ አጠረው። የነገዋ ፀሐይ ከመጥለቋ በፊት ርብቃን እጁ ማስገባት አለበት። አለበለዚያ በግርግርታ አንድ ነገር ቢያደርጓት፣ በማታውቀው ምስጢር የመሥዋዕት በግ ቢያደርጓት፣ እርሱ ነፍሱን ስለወደደ የገዛ ደህንነቱን ስለፈለገ ብቻ ቢያጠፏት፣ ከዚያ ወዲያ ምን ሊሆን ሕይወቱ? ናትናኤል ሽጉጡን ጨምድዶ እንደያዘ በተከራዩት ክፍል ውስጥ ካሉት አልጋዎች በአንደኛው ጫፍ ላይ ቁጭ አለና ካልቨርትን ይጠባበቅ ጀመር። የራሱ ጉዳይ፣ ካልተስማማ ትቶት ይሄዳል። ሊቃወመው ወይም ሊያቆመው ከሞከረ ግን የራሱ ጉዳይ፣ ሞት ነው የሚጠብቀው። ናትናኤል የጨመደደውን ሽጉጥ ወደ ግራ እጁ አዙሮ በላብ የተጠመቀውን የቀኝ እጁን ሱሪው ላይ ሞዠቀና ሽጉጡን ጨበጠ። ብዙም ሳይቆይ ካልቨርት ፎጣውን ትከሻው ላይ ጥሎ መንገድ ላይ ለብሶት የቆየውን በአቧራና በላብ የተበከለ ሽርጥና ሸሚዝ በጥድፊያ በሁለት ጣቶቹ አንጠልጥሎ የተከራዩትን ክፍል በር ከፍቶ ሲገባ የገጠመውን ትርኢት ማመን አቃተው።
ካልቨርት፣ ምርጫ የለኝም። የማይሆን ነገር እንዳደርግ አታስገድደኝ
አለ ናትናኤል ከተቀመጠበት ሳይንቀሳቀስ የያዘውን ሽጉጥ ቀና እያደረገ። ምንድን ነው የምትሠራው? ምን ልትሆን ነው? አለ ካልቨርት የተሸከመውን ቆሻሻ ልብስ ወለሉ ላይ እየዘረገፈ።
ከአንተ ምንም እርዳታ አልፈልግም። ርብቃ ያለችበትን ሁኔታ እያወቅኩ በዝምታ መጠበቅ ግን አልችልም። አዝናለሁ ካልቨርት፣ ሽጉጥህን ስለሰረኩ፣ ግን ምርጫ የለኝም። ይህንን ካላደረግኩ እስረኛ እንደምታደርገኝ ግልጽ ነው።
ስማ
አለ ካልቨርት በንዴት መንፈስ ወደፊት አንድ እርምጃ እየተራመደ።
አአአ
ናትናኤል የሽጉጡን አፈሙዝ ካልቨርት ላይ ደግኖ ተነስቶ ቆመ።
እንዳትጠጋኝ፣ የሞኝ ነገር አትፈጽም። ክፉ ነገር መፈጸም አልፈልግም፣ ግን ምርጫ የለኝም። ካስገደድከኝ ደፍቼ ነው የምወጣው።
ካልቨርት ተስፋ በመቁረጥ አልጋው ላይ ቁጭ አለና ፊቱን ሁለት መዳፎቹ ውስጥ ቀበረው። ናትናኤል፣ የምትሠራው ጥፋት ነው። ከአሁን ወዲያ ምንም ልትረዳት አትችልም። እጃቸው ውስጥ ነች።
አስፈራራችኋለሁ። አንተ የምስራችን እንዳይነኳት እንዳስፈራራቸው አስፈራራችኋለሁ።
እና ከዚያስ?
ይለቋታላ።
ሞኝ አትሁን። እርግጥ ይለቋት ይሆናል፣ ግን ከለቀቋት ወዲያ እንደ ወጥመድ ነው የሚጠቀሙባት። ምክንያቱም ወይ በስልክ ወይ በአካል ልታገኛት መሞከርህ አይቀርም። አትጠራጠር፣ ይይዙሃል።
ከያዙኝም የያዙኝ፣ ዝም ብዬ አልቀመጥም።
ባይስማሙስ? ባይለቋትስ?
አወጣዋለሁ ሚስጥራቸውን።
ካልቨርት ቀና ብሎ በቁጣ ፊት ናትናኤልን ገላመጠው።
አታደርገውም። የምትጎዳው እነሱን አይደለም፣ አፍሪካን ነው። ነገሮችን አስፍቶ የሚያይ ጭንቅላት ካለህ የምልህ ይገባሃል። የዚህን አይነት ጥፋት ስታጠፋ ደግሞ በዝምታ አልመለከትህም።
ሽጉጡ ያለው በእኔ እጅ ነው።
ተኩስ ፈሪ፣ ተኩሳ!
ካልቨርት ከተቀመጠበት ተፈናጥሮ ተነሳ።
ተጠንቀቅ ካልቨርት፣ ማንኛውንም ነገር ከማድረግ ይመለሳል ብለህ አታስብ። እንደ ዛፍ ነው በቁሙ የምጥልህ።
ናትናኤል ጥርሱን ነክሶ አፈጠጠ። የናትናኤልን አዝማሚያ ሲመለከት ካልቨርት ራሱን ነቀነቀና ተመልሶ አልጋው ላይ ተቀመጠ።
እና አሁን ምን ልታደርግ አሰብክ?
ጠዋት በስልክ ደውዬ አናገራቸዋለሁ፣ አስጠነቅቃቸዋለሁ። ከዚያ ወዲያ የራሳቸው ምርጫ ነው።
ናትናኤል፣ እስቲ አስበው። በቀላሉ ድምፃችንን ብናጠፋ ሁሉ ነገር ጊዜውን ጠብቆ መድኃኒት ያገኛል። እመነኝ፣ ይለቋታል።
ባይለቋትስ? እቅዱ ቢከሽፍስ? ባይሳካስ? ጉዳቸውን ለመሰወር ለመደበቅ እንደሚገድሏት አታውቁም? ካልቨርት፣ መፍጠን አለብኝ። አንድ ነገር ብትሆን ለራሴ ይቅርታ አላደርግለትም።
ናትናኤል፣ ስሜቴ ይገባኛል። ምናልባት እኔም በአንተ ቦታ ብሆን ተመሳሳይ ስህተት ለመፈጸም እገፋፋ ይሆናል። ቆይ ለምን እንዲህ አናደርግም? ጥፋት ማጥፋታችን ካልቀረ አነስተኛ ጥፋት ይሻላል።
ካልቨርት ያሰበውን ዕቅድ ለናትናኤል በእርጋታ ተነተነለት።
አይሆንም፣ ይይዙናል።
ይገባኛል፣ ሊይዙን ይችላሉ። ግን እንዳልከው በስልክ ልታስፈራራቸው ብትሞክርም መያዝ አይቀርም። የእኔ መንገድ ይሻላል። ሁልጊዜ የተሻለው አስተማማኙ መንገድ ይበልጥ አደገኛና ይበልጥ አስፈሪ፣ ይበልጥ አስደንጋጭ የሆነው ጤነኛ ሰው በጤነኛ አእምሮ የማይመርጠው መንገድ ነው። አትጠራጠር።
ግን ቢይዙንስ?
አለቀልና። ምን ነው ፈራህ እንዴ?
ካልቨርት ፈገግ አለ።
ቢይዙኝም የያዙኝ አላልክም እንዴ?
ዋናው ነገር ፍቅረኛህን ከመዳፋቸው ማውጣታችንና የእነሱንም እቅድ አለማደናቀፋችን ነው። ለዚህ ደግሞ የተሻለው መንገድ ይህኔው ነው። ትስማማለህ?
ናትናኤል በዝምታ ማውጣትና ማውረድ ያዘ።
አትፍራ
አለ ካልቨርት ፈገግ ብሎ።
አልፈራሁም።
እንግዲያው እንስማማ።
ካልቨርት ቀኝ እጁን ዘረጋለት።
እንተማመን ናትናኤል። ደግሞ እሱን ሽጉጥ ዞር አድርገው፣ ቢባርቅ ሆዴን ነው የምትዘረግፈው።
ካልቨርት፣ ልታታልለኝ ብትሞክር
አለ ናትናኤል በጥርጣሬ ፊት ካልቨርት የዘረጋለትን እጁን እየተመለከተ።
ካሁን በኋላ ሁለቴ ለማሰብ ጊዜ የለኝም። አንዲት እንቅስቃሴ ካደረግክ አጓጉል ነው የምትሆነው።
ቃል እገባልሃለሁ
አለ ካልቨርት እጁን ወደፊት እየዘረጋ። ናትናኤል ሽጉጡን ወደ ግራው አሻግሮ የተዘረጋውን የካልቨርትን እጅ በቀኙ ጨበጠው።
ጥሉ። አሁን እቅዳችንን አንድ በአንድ ተንትነን እንነጋገርበት፣ ካጠፋን አይቀር
አለ ካልቨርት ሁለት ወንበሮች አምጥቶ አንዱን ለናትናኤል አቀብሎት በሁለተኛው ላይ እየተፈናጠጠ። ፊት ለፊት ቁጭ ብለው በማግስቱ ስለሚፈጽሙት ተግባር አንድ በአንድ ተነጋገሩ፣ ተመካከሩ፣ ተከራከሩ፣ ተስማሙ። ሰማዩ ጥርት ብሏል። ለጋዋ ፀሐይ ከእንቅልፏ እንደነቃች ሁሉ ከረጅሙ የክረምት ጨለማ በኋላ በሰማዩ ላይ ብቻዋን ትምነሸነሽበታለች። አለፍ አለፍ እያሉ እንደ አረፋ የተርከፈከፉት ነጫጭ ደመናዎች ዝናብ ያዘሉ ሳይሆን ለጌጥ የተንጠለጠሉ የጥጥ ንድፎች ይመስላሉ። ንፋሱ ጠንክሯል። በየአውራ ጎዳናዎቹ ጥግና ጥግ የተሰቀሉት የአፍሪካ አገሮች ባንዲራዎች ያረግዳሉ፣ ያሸበሽባሉ፣ ይጨፍራሉ፣ ያጨበጭባሉ። እርስ በርሳቸው እየተጎናተሉ ያወካሉ። ሊመጣ ያለውን የገመቱ የጠረጠሩ ይመስል ያንሾካሹካሉ። የአፍሪካን ታላላቅ መሪዎች ተቀብላ ለማስተናገድ ትንፋሽ አጥታ እላይታች ስትል የሰነበተችው አዲስ አበባ ቀኑ ሲደርስ ሰዓቱ ሲቃረብ ለአንድ አፍታ ቆም ረጋ ብላ የገዛ የመስተንግዶ ዝግጅቷን እየጎበኘች እንደምታደንቅ ሴት ወይዘሮ አደብ ገዝታለች። ከወትሮው በርከት ብለው የሚታዩት ጸጥታ አስከባሪ የፖሊስ አባላት የመገናኛ ሬዲዮኖቻቸውን ከየጆሮዎቻቸው ላይ እንደለጠፉ በየኩርባው ባቆሟቸው ተሽከርካሪዎቻቸው ውስጥ ተቀምጠው ዙሪያቸውን ይቃኛሉ። መሪዎች ወደ ከተማዋ መግባት ጀምረዋል። ከአውሮፕላን ማረፊያው ሜዳ ወደ ከተማዋ የሚወስደውን አንድ አውራ መንገድ ይዘው እየተከታተሉ በጥቂት ደቂቃዎች ልዩነት ውስጥ ተራ በተራ ወደ ከተማዋ እምብርት ይጎርፋሉ። ለፋሲካ እንደተገዙ ዶሮዎች እያስካኩ አጀብ አጀብ ብለው ይተማሉ ወደ አዲስ አበባ። ማን ነው ይሄኛው? ይላል አንዱ መንገደኛ ለአንድ አፍታ ቆም ብሎ አንደኛውን የአፍሪካ መሪ የያዘችው መኪና ከነአጃቢዎቿ ወደ መሃል ከተማ ስትጣደፍ። የዚህ ሀገር መሪ እከሌ ነው ይላል ከመኪናው አፍንጫ ላይ የሚውለበለበውን ባንዲራ ተመልክቶ የመሪውን ማንነት የለየ ወይም የገመተ ሌላ መንገደኛ። መኪናዎቹ ተከታትለው ሲነጉዱ፣ ላይን ሲርቁ መንገደኛው ሁሉ ፊቱን ወደየአቅጣጫው ይመልሳል።
ይሄኛውስ ደግሞ? ቀትር ላይ የኢትዮጵያ ዜና አገልግሎት ወደ ከተማዋ የገቡትን መሪዎች ዝርዝር ጠቅሶ የተቀሩትንም ከሰዓት በኋላ ወደ ከተማዋ ገብተው እንደሚጠቃለሉ፣ ስብሰባውም ምሽት ላይ በወቅቱ ሊቀመንበር የመክፈቻ ንግግር እንደሚከፈት በአድናቆት አወሳ። ባንዲራዎቹ ተርገበገቡ፣ አጨበጨቡ፣ አወኩ፣ አንሾካሾኩ። እንደተጠበቀው ከሰዓት በኋላም የመላው አፍሪካ መሪዎች ወደ አዲስ አበባ መግባታቸውን ቀጠሉ። መሃል ፒያሳ ውስጥ ሁለት የቴሌኮሙኒኬሽን ሰራተኞች መንገድ ጥግ የቆመ የስልክ መስመር ማከፋፈያ የብረት ሳጥን ከፍተው ብልሽት ይጠግናሉ። ከመንገድ ባሻገር ሰራተኞቹን ይዛ የመጣችው የቴሌኮሙኒኬሽን አነስተኛ የጭነት መኪና ከጀርባ የብረት መሰላሏን እንደጫነች ጥግ ይዛ ቆማለች። ሥራ የፈታው ሹፌር የሥራ ባልደረቦቹ ብልሽቱን ጠግነው እስኪጨርሱ ድረስ እዚያው ባለበት መኪና ውስጥ እንደተቀመጠ ጋዜጣ ያነባል። አንድ ካኪ የለበሰ ቀጠን ረዘም ያለ ሰው መንገዱን ተሻግሮ ወደ ቴሌኮሙኒኬሽኗ መኪና ተጠጋ። ከጀርባዋ ከዞራት በኋላ ቀልጠፍ ብሎ ከሹፌሩ ባሻገር ያለውን በር ከፍቶ ጥልቅ አለ። ሹፌሩ ጋዜጣውን ወደ ጎን ብሎ መኪናው ውስጥ የገባውን እንግዳ ሰው በጥያቄና ግራ በመጋባት ይመለከተው ጀመር። ምን ትፈልጋለህ? አለ ግራ የተጋባው ሹፌር። የመኪናውን በር በርግዶ የገባው ሰው እብድ እንደሆነ ሁሉ አፍጦ እየተመለከተው። ወደ መኪናዋ የገባው ሰው እጁን ከኪሱ ውስጥ አውጥቶ የጨበጠውን ሽጉጥ ሹፌሩ ላይ ደገነበት።
ለጭቅጭቅና ለማስፈራራት ጊዜ የለኝም። የምልህን ብቻ ትፈጽማለህ
አለ ሽጉጡን የያዘው ሰው ድንገት በፍርሃት በገረጣው ሹፌር ላይ አፍጦ።
መኪናውን አስነስተህ ወደፊት ቀጥል። ማንም ቢጠራ ወይም ሊያስቆመ ቢሞክር እንዳታቆመው። ቀጥል።
አንድ ጊዜ ሽጉጡን፣ አንድ ጊዜ ከጎኑ የተቀመጠውን እብድ በፍርሃት ሲመለከት የነበረው ሹፌር የማይሰማ ጸሎት እያነበነበ መኪናዋን አስነስቶ ከመንገድ ገባ።
ፍጥነት ጨምር። አዎ፣ እየተገላመጥክ እኔን ማየትን ተውና ዝም ብለህ ንዳ። አቁም
አለ ሽጉጥ የያዘው ሰው ብዙም ርቀው ሳይሄዱ። አለቅጥ የተሸበረው ሹፌር የመኪናዋን ፍጥነት ቀንሶ ጥግ ያዘ። ከመንገድ ጥግ ለጠፍ ብሎ ቆሞ የነበረ አነስተኛ የሸራ ቦርሳ ያነገበና ካኪ ቱታ ያጠለቀ አጠር ብሎ ከትከሻው ሰፋ ያለ ሰው ራመድ ራመድ ብሎ መኪናዋን በፊት በኩል ዞረና በሹፌሩ በኩል ያለውን በር ከፈተው።
ጠጋ በልለት ወዲህ
አለ ሽጉጡን የያዘው የመጀመሪያው ሰው የመሳሪያውን አፈሙዝ ሹፌሩ ብብት ውስጥ ደግኖ። ሹፌሩ በሁለት ካኪ ቱታ በለበሱ ሰዎች መሃል ተቀምጦ ሽጉጡን በብብቱ ታቅፎ የሚያደርጉትን በፍርሃት ይከታተል ጀመር።
የተከተለኝ ሰው አለ እንዴ?
አለ ሽጉጥ የያዘው ሰው አዲስ መጤውን በእንግሊዘኛ ቋንቋ።
ማንም አልተከተለህም
አለ አዲስ መጤው ጥቁር ሰው የመኪናዋን ሞተር አስነስቶ ወደ መንገድ እየገባ። የቴሌኮሙኒኬሽኗ መኪና ከጀርባ የብረት መሰላሏን እንደጫነች ከፒያሳ ግርግርታ መሃል ወጥታ ቁልቁል በቸርቸር ጎዳና ወርዳ በለገሃር አድርጋ ፊቷን ወደ አስመራ መንገድ መለሰች። መሃል አስመራ መንገድ ላይ መኪናዋ ወደ ቀኝ ታጥፋ ከአንድ የሆቴል አጥር ግቢ ገባች። በግቢው ውስጥ ጥቂት መኪናዎች ፈንጠር ፈንጠር ብለው ቆመዋል። ጥቂቶቹ ተጋባዦች ከየመኪናዎቻቸው ወርደው ሲገቡ፣ የተቀሩት እዛው በየመኪናዎቻቸው ውስጥ የሚፈልጉትን አስመጥተው ተቀምጠዋል። የቴሌኮሙኒኬሽኗ መኪና አንድ ጥግ ይዛ ቆመች።
ለመጮህ ወይም ለመሮጥ ወይም ሌላ ጅላጅል ሁኔታ ለመፍጠር ብትሞክር አከርካሪን ነው የምመነግልልህ
አለ ሽጉጥ የያዘው ሰው በጓደኛውና በራሱ መሃል ወደ ተቀመጠው የቴሌኮሙኒኬሽን ሹፌር ፊቱን መልሶ። ልሳኑ የከዳው ሹፌር በመስማማት ራሱን ነቀነቀ። ሽጉጡን የያዘው ሰውና ጓደኛው ከተጠቃቀሱ በኋላ በሮቻቸውን እየከፈቱ ወረዱ።
ውረድ
አለ ሽጉጡን የጨበጠው ሰው መሳሪያውን ከካኪ ቱታው ኪስ ውስጥ ወሽቆ። ሾፌሩ እንደታዘዘው ወረደ። ግራና ቀኝ አጅበውት በሆቴሉ ከጥቂት ሰዓታት በፊት ወደ ተከራዩት ክፍል ይዘውት ሄዱ። ከክፍሉ እንደደረሱ ባለሽጉጡ ከኪሱ ቁልፍ አውጥቶ በሩን ከፈተና የሾፌሩን ክንድ በግራው አፈፍ አድርጎ ወደ ውስጥ ገባ። ከኋላቸው ጓደኛው ከተላለና በሩን ከውስጥ ቀረቀረው። ጊዜ አልወሰደባቸውም። የቴሌኮሙኒኬሽኑን ሹፌር ከአንድ ወንበር ላይ አስቀምጠው እግሮቹን ከወንበሩ እግሮች ጋር እጆቹን ደግሞ ከድጋፍ ቋሚዎች ጋር የኋሊት ግጥም አድርገው ካሰሩት በኋላ አፉን በጨርቅ ጠቅጥቀው ለጎሙት። ስራቸውን እንደጨረሱ ከሆቴል ክፍሉ ወጥተው ወደ አነስተኛዋ የጭነት መኪና ተጣደፉ። ከዋናው መንገድ ብዙም ሳይርቁ የመኖሪያ ቤቶች ከተደረደሩበት የሰፈር ውስጥ መንገድ ዳር አንድ ጥግ ላይ መኪናቸውን አቆሙ። መኪናዋ ጥግ ይዛ እንደቆመች ናትናኤል የመኪናዋን ሬዲዮ ከፈተው። ጎርናና የጋዜጠኛ ድምፅ መኪናዋ ውስጥ አስተጋባ። እንዲሁም የአንጎላና የሞሮኮ የሴኔጋልና የቡሩንዲ መሪዎች ከሰዓት በኋላ አቀባበል ሲደረግላቸው እስካሁን ወደ አፍሪካዋ መዲና ያልገቡት ሦስት የአፍሪካ መሪዎች ማለትም የሴራሊዮን፣ የጋቦንና የቡርኪና ፋሶ መሪዎች ምሽቱን ይገባሉ ተብሎ ይጠበቃል። በወጣው ፕሮግራም መሰረት ዛሬ ሰኞ መስከረም 4 ምሽት በ2:30 ጠቅላላ የአፍሪካ መሪዎች የሚገኙበት ስብሰባ ሲከፈት፣ ይቅርታ አድማጮቻችን፣ አሁን ዘግይቶ የደረሰን ዜና አለ። የሴራሊዮን መሪ የያዘችው አውሮፕላን አዲስ አበባ ኢንተርናሽናል አውሮፕላን ማረፊያ አርፋለች። ፕሬዝዳንቱ የክብር ሰላምታ ላቀረበላቸው አጸፋውን። ናትናኤል ሬዲዮኑን ዘጋው።
ሁለት ቀሩ
አለ ናትናኤል አይኖቹን አብዝዞ ለራሱ እንደሚናገር ሁሉ። ጊዜው እየሄደ ሰዓቱ እየቀረበ ሲመጣ ተራርቀው የዋሉት ደመናዎች እየተጠራሩ እጅ ለእጅ መያያዝ ጀመሩ። ቀኑን ሙሉ ማን አለብኝ ብላ ያለ ርኅራሄ ምድሪቱን ስትወቃት የዋለችው ፀሐይ የተባበሩትን ደመናዎች ማለፍ ሲያቅታት ዙሪያው ቀዝቀዝ ተንፈስ አለ። ነፋሱ ብቻ እንደ ወሬ ነጋሪ ከወዲያ ወዲህ ይመላለስ ጀመር። ሁለት ሰዎች የጫነች የቴሌኮሙኒኬሽን የጥገና መኪና ከአስመራ መንገድ ተነስታ በላይኛው ቤተ መንግሥት አድርጋ ፒያሳን ለሁለት ከፍላ ሲኒማ ኢትዮጵያ አጠገብ ስትደርስ ሊመሻሽ ተቃርቦ ነበር። መኪናዋ ሲኒማ ኢትዮጵያ እንደደረሰች አደባባዩን ዞረችና ቁልቁል ወረደች። ብዙም ሳትርቅ ከአንድ የአፓርትመንት ሕንፃ የአጥር በር ፊት ለፊት ቆመች። አቤት አሉ አፈርማ ካፖርት የደረቡ የአፓርትመንቱ የማታ ዘበኛ የብረቱን በር ከፈት አድርገው ብቅ አሉና፣
አንዴ ክፈቱልን እባክዎ
አለ ከሹፌሩ ጎን የተቀመጠው ሰው ጭንቅላቱን በመስኮት ብቅ አድርጎ።
ስልከኞች ነን። የተበላሸ ስልክ ለመጠገን ነው።
ሽማግሌው እያቅማሙ የብረቱን በር ወለል አድርገው ከፈቱት። የቴሌኮሙኒኬሽኗ መኪና ወደ አፓርታማው ግቢ ገብታ ጥግ ይዛ ቆመች። ወዲያው ካኪ ቱታ የለበሱ ሰራተኞች ፈጠን ብለው ከመኪናዋ ወርደው የጥገና መሳሪያዎቻቸውን የያዙባቸውን ቦርሳዎቻቸውንና ሌሎችንም ዕቃዎቻቸውን አንግበው ወደ አፓርትመንቱ በር ተጣደፉ። ከመጀመሪያው ደርብ እንደደረሱ ወደ ግራ ብለው በጠባቡ መተላለፊያ ፊትና ኋላ ራመድ ራመድ እያሉ ቀጠሉ። 21 የተለጠፈበት በር አጠገብ እንደደረሱ ተያዩ። ወዲያው በሩን አልፈው 22 የሚል ቁጥር የተለጠፈበትን የሚቀጥለውን በር አንኳኩ።
አቤት
አለች በሩን የከፈተችው ልጅ እግር ሴት ሕፃን ልጅ እንደታቀፈች።
ከቴሌ ነው። በአካባቢው የተበላሹ ስልኮች አሉ። የእናንተንም ለማየት ነበር።
ደህና ነው የኔ ስልክ።
ገብተን እንየው።
ግቡ ግቡ
አለች ሴትየዋ የታቀፈቻትን ሕፃን ከመሬት አውርዳ በሩን በሰፊው እየከፈተችላቸው። ካኪ ቱታ የለበሱት ሁለት ሰዎች ተከታትለው ገቡ።
ቅድም ስንደውል ያነጋገሩን እርሶ ኖት?
አይ እዚህ አልደወላችሁም።
ምናልባት ሌላ ሰው አንስቶት እንዳይሆን።
እኔ ብቻ ነኝ በቤቱ እዚህ ያለሁት ከእሷ በስተቀር
አለች ሴትየዋ ፈገግ ብላ የሕፃን ልጇን ጭንቅላት እየደባበሰች።
እዚህ አልደወላችሁም።
ሰውየው የፈለገውን ያገኘ ይመስል ጊዜ ሳይወስድ ከቱታው ኪስ ውስጥ ሽጉጥ አውጥቶ ሴትየዋ ላይ ደገነባት። ከጎኑ ቆሞ የነበረው ጥቁር ሰው ያንጠለጠለውን የሸራ ቦርሳ ወደ ጎን ጥሎ በሚያስደንቅ ፍጥነት አፏን አፍኖ ወንበር ላይ አስቀመጣት። ሽጉጥ የያዘው ሰው ማልቀስ የዳዳትን ሕፃን ልጅ ከመሬት አንስቶ ታቀፋት።
አይዞሽ፣ አንቺንም ሆነ ልጅሽን የመጉዳት ሐሳብ የለንም። ነገር ግን ለመጮህ ወይም ለመሮጥ ብትሞክሪ ጥሩ አይሆንም ውጤቱ
አለ መሳሪያ የያዘው ሰው የሽጉጡን አፈሙዝ በሕፃኗ ለስላሳ አንገት ውስጥ እያፍተለተለ። ሽጉጡን የያዘው ሰው ምልክት ሲሰጠው አፏን አፍኖ የያዛት ሰው ለቀቃት።
እንዴ ምንድን ነው የምትፈልጉት? የምትፈልጉትን ያዙና አውጡልኝ
አለች ልጇ አንገት ስር የተሸጎጠውን ሽጉጥ የተመለከተችው እናት እየተርበተበተች።
ሌቦችና ቀማኞች አይደለንም። ጉዳት ልናደርስብሽም አይደለም የመጣ ነው። እርዳታሽን ብቻ ነው የምንፈልገው
አላት። ቀጠን ያለው ሰው ሕፃኗን እንደታቀፈ ከተቀመጠችበት ወንበር አጠገብ በርከክ ብሎ
ምንድን ነው የምትፈልጉት?
አለች ሴትየዋ አይኖቿን በሁለቱ አፋኞች ላይ በተራ እያንከራተተች።
እዚህ ጎረቤትሽ 21 ቁጥር ውስጥ ያለችውን ሴት ታውቂያታለሽ?
አለ ልጇን የታቀፈው ሰውዬ ማልቀስ የጀመረችውን ሕፃን ለማባበል እየጣረ።
አዎ፣ ርብቃ ትባላለች። ልጄ ልቀቅልኝ።
ሕፃኗን የታቀፈው ሰው እየተቁነጠነጠች ያስቸገረችውን ሕፃን ለእናቷ ካቀበለ በኋላ ወንበር ስቦ አጠገቧ ተቀመጠ።
ይህን ሰሞን አይተሻታል?
አለ የያዘውን መሳሪያ ከቱታው ኪስ ውስጥ እየጨመረ።
በፍጹም አላየኋትም። ረጅም ጊዜ ነው ካየኋት። ግን ሌሎች ሰዎች ወደ ክፍሏ ሲገቡና ሲወጡ አይቻለሁ። ምንድን ነው የምትፈልጉት ከኔ?
ሴትየዋ ልጇን እቅፍ አድርጋ እያባበለች አፈጠጠችበት።
ምን ያህል ይሆናሉ ሰዎቹ?
የቶቹ ሰዎች?
ክፍሏ ውስጥ ያሉት ሰዎች።
እኔ እንጃ። ሲገቡና ሲወጡ ነው ያየኋቸው። ውስጥ ይኑሩ አይኑሩ ግን አላውቅም።
ቀጠን ያለው ሰው በርከክ ካለበት ተነስቶ በጸጥታ ከቆመው ጓደኛው ጋር በእንግሊዘኛ ቋንቋ በሹክሹክታ ያወራ ጀመር። ወዲያው ፊቱን ወደ ሴትየዋ መለሰ።
እንዳልኩሽ እርዳታሽን እንፈልጋለን። ጉዳት ላይ እንድትወድቂ አንፈልግም። የምልሽን ያለማወላወል መፈጸም አለብሽ። አለበለዚያ ግን ያልጠበቅነው አደጋ ሊደርስ ይችላል።
እንዴ ቆይ ምንድን ነው የምትፈልጉት?
አለ ሴትየዋ ግራ ተጋብታ ተራ ሌቦችና ቀማኞች አለመሆናቸውን ስታረጋግጥ ድፍረቷ ተሰባሰበላት። ኮስተር ብላ ተመለከተችው።
አብረሽን ወደሚቀጥለው ክፍል ትሄጂና በሩን ታንኳኳዋለሽ።
እኔ የማላውቀው ሰው ቤት ሄጄ አላንኳኳም
አለች ነገሩ ያልጣማት ሴትዮ የልጇን ጭንቅላት ጡቶቿ መሃል ቀብራ።
ምርጫ የለሽም። እምቢ ካልሽኝ እኛም የማንወደውን እንድንፈጽም እንገደዳለን
አለ ሽጉጡን የያዘው ሰው ጎንበስ ብሎ የሕፃን ልጇን ጭንቅላት እየደባበሰ።
ተነሽ፣ የፍርሃት መልክ አታሳይ። በሯን ካንኳኳሽ በኋላ ትጠባበቂያለሽ። በሩ ሲከፈት
ማድረግ የሚገባትን ሁሉ አንድ ባንድ እያስረዳ ክንዷን ይዞ ከተቀመጠችበት አስነሳት። ሴትየዋ ሕፃን ልጇን እንደታቀፈች ከሁለቱ አፋኞቿ ጋር ከክፍሏ ወጣ ጭር ባለው መተላለፊያ ወደሚቀጥለው ክፍል አመራች። ከጎረቤቷ ክፍል መዝጊያ እንደደረሱ ሁለቱ ሰዎች በበሩ ግራና ቀኝ ጀርባቸውን ለጥፈው ቆሙ። ቀጠን ያለው ሰው ሽጉጡን አውጥቶ ደረቱ ላይ ለጥፎ ያዘው። በስተግራዋ ያለው ሰው ደግሞ ከሸራ ቦርሳው ውስጥ አውጥቶ የያዘውን ወፍራም የብረት ቱቦ ጫፍና ጫፍ በሁለት እጆቹ ጨብጦ የተጠመጠመ የኤሌክትሪክ ሽቦ በትከሻው ላይ እንዳነገበ ጀርባውን ግድግዳው ላይ ለጠፈው። ለአንድ አፍታ ጸጥታ ሰፈነ። ሕፃን ልጅ ይዛ በሩ ፊት የቆመችው ሴት በጭንቀትና በፍርሃት በተራ ተመለከተቻቸው።
አንኳኪ
አላት በጆሮዋ ቀጠን ያለው ሰው በሽጉጡ ወደ በሩ እያመለከታት። ሴትየዋ በግራ እጇ ሕፃን ልጇን እንቅ አድርጋ እንዳቀፈች ወደ በሩ ጠጋ አለችና በቀስታ በሩን አንኳኳች። መልስ የለም። በቀኟ የቆመው ሰው ጭንቅላቱን መታ አድርጎ ድጋሜ እንድታንኳኳ ምልክት ሰጣት። በግንባሩ ላይ ሽፍ ያለው ላብና ነክሶ የያዘው የታች ከንፈሩ ስሜቱን ያሳጣሉ። ሴትየዋ ድጋሚ በሩን አንኳኳች። ከውስጥ የእግር ኮቴ ተሰማ። የበር ቁልፍ ሲከፈት የሚያሰማው ድምፅ ለሶስቱም ተሰማቸው። ናትናኤል የሌባ ጣቱን ላለማሳረፍ ከራሱ ጋር ታገለ። ጥይት መተኮስ የለበትም። ሁሉንም በጸጥታ መፈጸም አለባቸው። በተስማሙት መሰረት ቀድሞ መግባት ያለበት ጉልበቱና ልምዱ ያለው ካልቨርት ነው። ከዚያ በኋላ ነው እሱ ሽጉጡን ደግኖ መከተል ያለበት። ድምፅ መሰማት የለበትም። የአፓርትመንቱ ነዋሪዎች ከየክፍሎቻቸው ብቅ ብቅ ማለት የለባቸውም። ከራሱ ጋር ሙግት ያዘ። የበሩ እጀታ ወደ ታች አዝምሞ በሩ በቀጭኑ ተከፈተ። ምንድነው? አለ የወንድ ድምፅ።
ናትናኤል ነው የላከኝ
አለች ሕፃን ልጅ የተሸከመችው ሴት በተነገረችው መሰረት። ማን? አለ ሰውየው በቀጭኑ ከፍቶ የያዘውን በር ይበልጥ ከፈት አድርጎ ጭማሪ ለመስማት ወጣ እያለ። ያን ጊዜ በስተግራ ግድግዳው ላይ ተለጥፎ የነበረው ካልቨርት ወደ ቀኝ እንደ ወስፈንጥር ተወንጭፎ የያዘውን የብረት ቱቦ በሰውየው መሃል አናት ላይ አሳረፈው። በሩን በትከሻው በርግዶት ገባ። ናትናኤል በድንጋጤ በድን የሆነችውን ሴት ወደፊት ገፍቶ በበሩ አግድም በተዘረረው ሰው ላይ ተሻገረና የሴትየዋን ክንድ እንደጨመደደ ወደ ውስጥ ተንደረደረ። መጀመሪያ ሲንቀሳቀስ ባየው ነገር ሽጉጡን ደግኖ ጮኸ።
እንዳትነቃነቅ
አለ ናትናኤል ከሳሎኑ መስኮት በስተግራ ፎቴ ላይ የተቀመጠው ሰው ላይ አፍጦ። ማርቆስ ጆሮ ያለው አልመሰለም። ያለማወላወል ከተቀመጠበት ወንበር ላይ ወደ ቀኝ ተወርውሮ መሬት ላይ አንዴ ተንከባለለና ለዓይን ለመከተል በሚያስቸግር ፍጥነት የድምፅ ማፈኛ የተገጠመለትን ሽጉጥ አውጥቶ ተኮሰ። የታፈነውን የጥይት ድምፅ ተከትሎ ናትናኤል ሚዛኑ ከዳው። የግራ ጉልበቱ በገዛ ክብደቱ ስር ዋለለት። በቁመቱ ሙሉ ተዘረጋ። በስተቀኝ ሸብረክ ብሎ የነበረው ካልቨርት እንደ ነብር ተወርውሮ በርከክ ያለው ማርቆስ ተጨማሪ ጥይት ከመትፋቱ በፊት ተከመረበት። ካልቨርት በግራ እጁ ከስሩ የተኛውን የማርቆስን ቀኝ እጅ ይዞ ከወለሉ ጋር ሲያጋጨው ሽጉጡ ከማርቆስ እጅ አፈትልኮ በበሩ አቅጣጫ ተፈናጠረ። ማርቆስ ተስፋ አልቆረጠም። የቀኝ ጉልበቱን እንደ መብረቅ ወርውሮ በካልቨርት ጉልበቶች መሃል አጋጨው። ካልቨርት ላፍታ ሊቆጣጠረው የማይችለው ስቃይ እስከ ጉሮሮው ተናነቀው። እጆቹን ግን ከማርቆስ አንገት ላይ አላላላም። ማርቆስ ለሁለተኛ ጊዜ ጉልበቱን አወናጭፎ ሲሰድ ካልቨርት በጉልበቶቹ መሃል የተሰማው ስቃይ የሚያየውን ሁሉ አጨለመበት። ማርቆስ ገልብጦት ተነሳ። ተፋጠጡ። ፊት ለፊት ሸብረክ ሸብረክ ብለው ተፋጠጡ። የመጨረሻ ምት በአንደኛው ላይ አርፎ ዓለም ከማለፏ በፊት ተፋጠጡ። ካልቨርት የሚንቀጠቀጡ ጉልበቶቹ ቢያስቸግሩትም እንደ ግስላ ጥርሱን ገጥሞ ካፈጠጠበት ሰው ጋር እስከ መጨረሻው ለመጓዝ ቆረጠ። ቢሆንም የባላጋራውን ፍጥነት ሊቋቋመውና ሊስተካከለው አልቻለም። የመጀመሪያው ግራ ቡጢ ቀኙ አገጩ ላይ አርፎ ሳይነሳ ሌላ ቡጢ ልቡን ሲደስቀው ወደ ኋላ ተወርውሮ ባለቋሚ የሳሎን መብራት ላይ ተዘረገፈ። የካልቨርትን ሁኔታ የተመለከተው ማርቆስ እሱን ትቶ ሽጉጡ ወደ ተፈናጠረበት አቅጣጫ መለስ ሲል የገዛ መሳሪያውን ጠላቱ ናትናኤል እጅ ውስጥ አየው። ለአንድ አፍታ ባለበት ረጋ።
ትንሽ ተነቃነቅ፣ እዘረጋሃለሁ
አለ ናትናኤል መሬት ላይ እንደወደቀ የድምፅ ማፈኛ የተገጠመለትን የማርቆስን ሽጉጥ በራሱ በማርቆስ ላይ ደግኖ። ማርቆስ ለአንድ አፍታ የመሸነፍና ተስፋ የመቁረጥ ስሜት ፊቱን ያለበሰው መሰለ። ወዲያው የጋለበው አጋንንት በል እንዳለው ሁሉ ወደ ግራ ተወርውሮ ቀኝ እግሩን ናትናኤል አገጭ ላይ አሳረፈው። የታፈነ የጥይት ድምፅ ተሰማ። በጀርባው የተንጋለለውን ናትናኤልን ቁልቁል ሲመለከት የቆየው ማርቆስ በደም የቀላ ደረቱን እንደጨበጠ እያጉተመተመ ወደ መሬት አዘቀጠ።
ባንዳ! አንተ ባንዳ!
አይዞህ ተርፈሃል
አለ ካልቨርት የናትናኤልን ክንድ ይዞ ሊያነሳው እየታገለ።
በርታ፣ ቶሎ ከዚህ መውጣት አለብን። ድምፅ አሰምተናል። አንተ ሂድ፣ እኔ ይዣት እመጣለሁ ርብቃን።
ናትናኤል ተነስቶ በፍርሃት የምትንቀጠቀጠውን ሴት ተደግፎ በአንድ እግሩ እንደቆመ ካልቨርት ፊቱን መልሶ በስተግራ ወዳለው የመኝታ ቤት በር ሮጠ። ናትናኤል የተነደለ ጉልበቱን በግራው እንደጨበጠ ሕፃን ልጇን የታቀፈችውን ሴት ተደግፎ ከክፍሉ ወጣና ቀጥሎ ወዳለው ክፍል ተጎተተ። ካልቨርት የመኝታ ቤቷን መዝጊያ ከፍቶ ሲገባ አልጋዋ ላይ ተኝታ አገኛት። ሆዷ ገፍቷል። ከአልጋዋ ላይ አፈፍ አድርጎ አንስቷት እየጎተተ ከመኝታ ክፍሉ አወጣት። ማን መሆኑን ለማስረዳት ጊዜ አልነበረውም። ወደደችውም ጠላችውም እንደ ሕፃን ልጅ እየጎተተ ወሰዳት። ቶሎ መውጣት አለበት። ቶሎ። አልታገለችውም። በግዴለሽነት ተጎተተችለት። እያነከሰች ተሳበችለት። ገርበብ ያሉ አይኖቿ አጥርተው የሚያዩ አይመስሉም። ወደፊት መጥቶ ግንባሯ ላይ የተበተነው ጥቁር ጸጉሯ የተጎሳቆለ ፊቷን ሊሸፍነው አልቻለም። ስስ ቢጫ ቀሚስ እንዳጠለቀች ባዶ እግሯን ተጎተተችለት። ከመኝታ ቤቷ ወጥተው ሳሎኑን አልፈው ከመተላለፊያው ሲደርሱ ድምፅ የሰማ አንድ የአፓርትመንቱ ነዋሪ በሩን ከፍቶ ብቅ አለ። ወዲያው የካልቨርትን ደም የጎረሱ አይኖች ሲመለከት ከፍቶ የያዘውን መዝጊያ ጠረቀመው። ካልቨርት የርብቃን እጅ እንደያዘ ቀጥሎ ካለው ክፍል ውስጥ ገባና በሩን ዘግቶ በጀርባው ተደግፎት ቆመ። ያ እብድ አገጩ ላይ ያሳረፈበት ቡጢ መሃል አናቱ ድረስ የተሰነጠቀ ይመስል ሲነዝረው ተሰማው። ርብቃ አዲስ የገባችበትን ክፍል እስክትለምደው ድረስ ለአፍታ ፈዘዝ ያለች መሰለች። ወዲያው ከፊት ለፊቷ ባለው የሳሎን ፎቴ ላይ በደም ተበክሎ የተንጋለለው ናትናኤል መሆኑን ስትገነዘብ ራሷን ለመቆጣጠር ተሳናት። ተንደርድራ ሄዳ ተጠመጠመችበት። ማንም ማንንም ለማባበል ብርታት አልነበረውም። ድንጋጤ ሲያልፍ መረጋጋት ሲተካ ካልቨርት የርብቃን ክንድ ይዞ በትግል ከናትናኤል ላይ አነሳት። ናትናኤል በጀርባው እንደተንጋለለ ከፊቱ ቆማ ሳግ የሚተናነቃትን እርጉዝ ሴት በጭንቀት ይመለከታት ጀመር። ይቅርታ ለመጠየቅ ይቅርታ ለመለመን ግን ኃይል አልነበረውም። አይኖቹ ብቻ በጭንቅ ግራ በመጋባት ተንቀዋለሉ።
ያንተ ልጅ ነው ናትናኤል። ሳልነግርህ ቀርቼ ነው። አርግዤልሃለሁ ናትናኤል።
ርብቃ ፎቴው ስር ተንበርክካ የሚተናነቃትን ሳግ እየታገለች ልታስረዳው ታገለች። በጭንቀት የተወጠረውን ፊቱን ስትመለከት እርግዝናዋ ግራ ያጋባው መሰላት።
ናትናኤል ያንተ ነው
ወተወተች። ካልቨርት የናትናኤልን ሁኔታ ሲመለከት ርብቃን ጎትቶ ከተንበረከከችበት አነሳትና ሕፃን ልጇን እንዳቀፈች ራቅ ብላ ወደ ቆመችው ሴት ፊቱን መለሰ።
ይዘሻት ውስጥ ግቢ፣ የእሱን ቁስል ልይለት።
ሴትየዋ የርብቃን ክንድ በትግል እየጎተተች ወደ መኝታ ክፍሏ ይዛት ገባች። ካልቨርት ቀልጠፍ ብሎ ከናትናኤል ጎን በርከክ አለና ቱታ ስሪውን ቀዶ ቁስሉን ገለጠው። በጥይት የተነደለውን የጉልበቱን ሎሚ ስቡን ሲመለከት ሳይታወቀው አይኖቹን ጨፈነ።
ሎሜን አግኝቶኛል አይደል? ጉልበቴን አግኝቶኛል
አለ ናትናኤል በጀርባው እንደተንጋለለ አይኖቹን ጣራ ላይ እንደሰካ ጥርሱን ነክሶ ስቃዩን ለመቻል እየታገለ።
አዎ
አለ ካልቨርት ቁርጥ ባለ ድምፅ። ናትናኤል ያለ ጥርጥር የዕድሜ ልክ ሽባ መሆኑ ውስጡን እየረበሸው፣
አይዞህ፣ ዋናው ሕይወት መትረፉ ነው።
ካልቨርት ከተበረገደው ቁስል የሚያዠውን ደም ለማቆም ይታገል ጀመር። ከናትናኤል እግር ላይ ቀዶ ያነሳውን ቱታ ለሁለት ተርትሮ ቁስሉን ግጥም አድርጎ አሰረው። እግሩን ወደ ላይ ሰቅሎ ያዘለት። በቁስሉ ላይ የታሰረው ካኪ ደም እየጠጣ ደም እየጠገበ ቢቀላም ደሙ ቀስ በቀስ መፍሰሱን አቆመ። ካልቨርት የናትናኤልን እግር ቀና አድርጎ አስደግፎ ወደ መደርደሪያው ሄደና አንድ የውስኪ ጠርሙስ ይዞ ተመለሰ። ናትናኤል ጎን ወንበር ላይ ተቀምጦ የውስኪውን ጠርሙስ ክዳን ከፍቶ ባፉ ሙሉ ተጎነጨለት። የአገጩን ስቃይ ሊቋቋመው አልቻለም። አገጩን ብሎ ከመሬት የደባለቀው ሰው ናትናኤል በተኮሰው ጥይት የተበሳ ደረቱን አፍኖ ሲወድቅ የተናገረው መጣበት።
ባንዳ።
ራሱን ጠላ ካልቨርት። ድንገት የመኝታ ቤቱ በር ሲከፈት ካልቨርት ድጋሜ ሊጎነጭለት ያነሳውን ጠርሙስ መለስ አድርጎ ፊቱን አዞረ።
ኧረ አመማት
አለች የሕፃኗ እናት እየተርበተበተች። ምን? አለ ካልቨርት በእንግሊዘኛ ቋንቋ ሴትየዋ የተናገረችው አማርኛ አልገባ ሲለው።
ርብቃ
አለች ሴትየዋ በእንግሊዘኛ መልሳ።
አመማት።
ምን ነው?
እኔ እንጃ፣ ምጥ መሰለኝ።
በኢየሱስ እርግጠኛ ነሽ?
መሰለኝ፣ ሁኔታዋ እንደዛ ነው።
ልትረጃት አትችይም?
ኧረ እኔ አላውቅም።
የሴትየዋ ገጽ በፍርሃት ዋኘ። ከመኝታ ቤቷ የስቃይ ጩኸት ተሰማቸው።
እኔ የምልህ እዚህ ምድር ቤት አንድ አሮጊት አሉ፣ ግሮሰሪ ያላቸው። ልጥራቸው እንዴ?
አለች ሴትየዋ የካልቨርትን ግራ መጋባት ስትመለከት ጠንከር ለማለት እየሞከረች።
ሊረዷት ይችላሉ?
እኔ እንጃ፣ ብቻ አሮጊት ናቸው። ከኛ የሚሻሉ ይመስለኛል።
ሂጂ ሂጂ፣ ቶሎ አምጫቸው፣ ቶሎ በይ አምጫቸው።
ድጋሚ የርብቃ ጩኸት በተከፈተው በር አንባረቀ።
ሂጂ ሂጂ፣ ቶሎ አምጫቸው፣ ቶሎ በይ አምጫቸው
አለ ካልቨርት ወደ በሩ እየገፋት። የሕፃኗ እናት እንደወጣች በሩን ቆለፈና ፊቱን መልሶ በጀርባው የተንጋለለውን ናትናኤልን ተመለከተው። ዓይኖቹን ጨፍኖ ተጋድሟል። ወዲያው አላስችል ሲለው የተቆራረጠ የማቃሰት ድምፅ ወደሚሰማበት የመኝታ ቤት ተጠጋ። ርብቃ አልጋው ላይ በጀርባዋ እንደተንጋለለች ሁለት እጆቿን ወደ ኋላ ልካ የተኛችበትን አልጋ የራስጌ እንጨት ይዛ ታቃስታለች። በጆሮ ግንዶቿ የሚንቆረቆረውን ላብ ሲመለከት ካልቨርት ጥፋ ጥፋ አለው። ብዙም ሳትቆይ የሕፃኗ እናት ባለግሮሰሪዋን ሴት አስከትላ መጥታ በሩን ስታንኳኳ ካልቨርት በድን መስሎ ከቆመበት የመኝታ ቤት በር ሮጥ ብሎ ከፈተላቸው። እንደገቡ በሩን መልሶ ቆለፈው። ሴቶቹ ተከታትለው ወደ መኝታ ቤት ሲያመሩ በዓይኑ ተከተላቸው። ባይገባውም ምን እንደተባባሉ ባይረዳም ሴቶቹ በጥድፊያ እያወሩ እየተነጋገሩ ወደ መኝታ ቤቷ ሲገቡ እፎይታ ተሰማው። ተጠባበቀ። ደቂቃዎች እየተከታተሉ አለፉ። ከመኝታ ቤት የገቡት ሴቶች ግን ብቅ አላሉም። እንቅስቃሴ ሲሰማው ፊቱን መለሰ። ናትናኤል ነበር። አይዞህ ድነሃል አለ ካልቨርት ወደ ናትናኤል እየተጠጋ። አምልጠናል። ካልቨርት ናትናኤል ጎን በርከክ ብሎ ትከሻውን ጨበጥ ጨበጥ እያደረገ አበረታታው። ናትናኤል ራሱን መቆጣጠር እንደቻለ ካልቨርት በርከክ ብሎ ከነበረበት ተነሳ። ሬዲዮኑን ከፈተና ናትናኤል ላይ አፈጠጠ። የናትናኤል ፊት ከራዲዮኑ ጋር ይቋጠር ይፈታ ጀመር። ካልቨርት አንዴ የሚለፈልፈውን ሬዲዮ አንዴ ናትናኤልን እየተመለከተ ተጠባበቀ። ትዕግስት አጣ። ምንድነው የሚለው?
ለእኔም ተርጉምልኝ እንጂ
አለ ካልቨርት ናትናኤል ላይ እንዳፈጠጠ።
አልገባኝም
አለ ናትናኤል ካልቨርት ዝም እንዲል አንድ እጁን ብድግ አድርጎ ምልክት እየሰጠው።
እንዴት? ምን ማለት ነው? አልገባኝም።
ትዕግስት አጣ ካልቨርት። ለአንድ አፍታ ናትናኤል ቀና ብሎ አይኖቹን ካልቨርት ላይ ተከለ። ወዲያው ግራ በመጋባት ስሜት ፊቱን መልሶ በሬዲዮኑ ላይ አፈጠጠ።
ስለ ኢየሱስ ብለህ ምን እንደሚል ተርጉምልኝ
አለ ካልቨርት በስጨት ብሎ።
እየተመለሱ ነው።
እነማ?
አለ ካልቨርት ግራ ተጋብቶ።
እነማ? ንገረኝ እንጂ
አለ ካልቨርት ናትናኤል ጆሮውን በሬዲዮኑ ላይ ሰክቶ ዝም ሲል።
መሪዎቹ፣ የአፍሪካ መሪዎች።
የት ነው የሚመለሱት?
የአፍሪካ አንድነት ስብሰባ ዛሬ ምሽቱን በ3 ሰዓት ይጀምራል ተብሎ ሲጠበቅ ስብሰባውን ለመካፈል ወደ አዲስ አበባ የገቡ የአፍሪካ መሪዎች ከስብሰባው መክፈቻ ቀደም ብለው ወደ የሀገሮቻቸው እየተመለሱ ነው የሚለው ሬዲዮ ነው
አለ ናትናኤል ግራ የተጋቡ አይኖቹን ካልቨርት ላይ አፍጦ።
ሊሆን አይችልም። ተሳስተሃል። እንዲያ ሊል አይችልም።
የሰማሁትን እኮ ነው የምነግርህ
አለ ናትናኤል ራሱን የተጠራጠረው ይመስል ትከሻውን ሰብቆ።
ሶስት የአፍሪካ መሪዎች መዲናዋን ለቀው ወደ የሀገሮቻቸው ተመልሰዋል። ቆይ ቆይ
አለ ናትናኤል አትኩሮቱን ወደ ሬዲዮኑ መልሶ።
ምንድን ነው የሚለው?
አለ ካልቨርት ናትናኤል ጎን ቁጢጥ አለ።
የኢትዮጵያ መንግስት የስብሰባውን መክፈቻ ላልተወሰነ ጊዜ እንዲራዘም ዛሬ ምሽቱን የአፍሪካ አንድነት ድርጅት ባለስልጣናትን መጠየቁን ውስጥ አዋቂዎች ለጋዜጠኞች ገለጹ ነው የሚለው
አለ ናትናኤል ከፊት ለፊቱ ቁጢጥ ያለውን ካልቨርት እየተመለከተ።
ሊያከሽፉት ነው
አለ ካልቨርት በስጨት ብሎ።
ከሃዲዎች! ሚስጥሩ ወጥቷል።
ድሮም እብደት ነበር፣ አበቃለት።
ምናልባት።
ምን ማለት ነው ምናልባት?
የጊዜው እብደት አብቅቶለት ይሆናል። ለአፍሪካ ችግር መልስ እስካላገኘን ድረስ ግን ሌላ እብደት ጊዜውን ጠብቆ እንደሚፈነዳ አትጠራጠር
አለ ካልቨርት አይኖቹን ቡዝዝ አድርጎ። ከተዘጋው የመኝታ ቤት ጀርባ ጩኸት ተሰማቸው። በድንጋጤ ተፋጠጡ። የሕፃኗ እናት በሩን ከፍታ ብቅ አለች። ካልቨርት በፍርሃትና በጥያቄ መልክ አፈጠጠባት።
ደህና ነች። ምጥ ነው ደግሞ አለ ጊዜው ነው የመጣው። 7 ወሩ ነው አለችን። ግን ምንም አትልም፣ ደህና ነች
አለች የሕፃኗ እናት ተረጋግታ። ናትናኤል የሚሰማውን የሚያየውን ሁሉ መሸከም አቃተው። ድንገት የመኪና ፍሬን በፍጥነት ሲያዝ ያሰማው ሲጢታ ከውጭ ተሰማቸው። ካልቨርት ቶሎ ብድግ ብሎ ወደ መስኮቱ ተጠጋና መጋረጃውን በስሱ ገለጥ አድርጎ ወደ ውጭ ተመለከተ። ውጭው ቢጨልምም ከአፓርትማው አጥር ግቢ ላይ ከደረሰችው መኪና ውስጥ ሦስት ሰዎች በጥድፊያ ወጥተው ሽማግሌውን በረኛ ወደ ጎን ገፍትረው እየሮጡ ወደ አፓርትመንቱ ሲጠጉ ታየው። ካልቨርት ፈጠን ብሎ ፊቱን መለሰና የሕፃኗን እናት ርብቃ ወዳለችበት ክፍል እንድትገባና ድምፃቸውን እንዲያጠፉ ነገራት። ሴትየዋ ወደ መኝታ ክፍሏ ስታመራ ካልቨርት በፍጥነት ወደ ዋናው በር ሄዶ መዝጊያው መቆለፉን አረጋገጠ።
ወዲያው መብራቱን አጥፍቶ በስሷ የጨረቃ ብርሃን እየተመራ ወደ ናትናኤል ተጠጋ።
እነሱ ናቸው
አለ ካልቨርት ስማቸውን መጥራት እንደፈራ ሁሉ በሹክሹክታ። በጨለማው ውስጥ አንዳቸው የአንዳቸውን ትንፋሽ እያዳመጡ ተጠባበቁ። ከተቆለፈው በር ጀርባ በመተላለፊያው ላይ የእግር ኮቴዎች ተሰማቸው። ተከትሎም ከጎን ያለው ክፍል በር ተበርግዶ ሰዎች ተከታትለው ሲገቡ አዳመጡ። ካልቨርትና ናትናኤል በጨለማው ውስጥ በፍርሃት ተያዩ። የርብቃ ጩኸት ድንገት አስተጋባ። ናትናኤልና ካልቨርት በድንጋጤ ደርቀው ቀሩ። በመተላለፊያው የእግር ኮቴ ተሰማቸው። ተጠባበቁ። የመኪና ድምፅ። ካልቨርት በቀስታ ወደ መስኮቱ ተጠጋ። ቀደም ብለው ከአፓርትመንቱ አጥር ግቢ በር ላይ ከቆሙት ሁለት ተደርበው ከቆሙ ሌሎች ሁለት መኪናዎች የወረዱ 8 ሰዎች የያዙትን የጦር መሳሪያ ለመሸሸግ እንኳን ሳይሞክሩ ወደፊት እንደደገኑ የአፓርትመንቱን የአጥር በር አልፈው ተከታትለው ገቡ። ከግቢው መሃል እንደደረሱ ከአፓርትመንቱ ከወጣ አንድ ሰው ጋር ሰብሰብ ብለው ተነጋገሩ። ወዲያው ሁለቱ ሰዎች ወደ መጡባቸው መኪናዎች ሲመለሱ የተቀሩት ወደ አፓርትመንቱ ተጣደፉ። ካልቨርት ወደ ናትናኤል ተመልሶ ያየውን ሁሉ ለናትናኤል አንሾካሾከለት።
አፓርትመንቱን የሚፈትሹት ይመስላል
አለ ናትናኤል ጨለማው ላይ አፍጦ።
ፈጣሪ አያድርገው።
ስንት ሰዓት ነው?
2:30
አለ ካልቨርት ሰዓቱን ወደ አይኑ አስጠግቶ። የመኝታ ቤቱ በር ተከፈተ። ከውስጥ የሚወጣው ደብዛዛ ብርሃን የሳሎኑን ጨለማ ወገግ አደረገው። የሕፃኗ እናት አንድ ነገር ታቅፋ ተጠጋቻቸው።
ተገላገለች
አለች በሚንቀጠቀጥ ድምፅ። ባለ ግሮሰሪዋም አሮጊት ቀረብ ብለው የሕፃኑን ፊት ትኩር ብለው ተመለከቱት። ካልቨርትና ናትናኤል የሚመልሱት ግራ ገብቷቸው በጨርቅ በተጠቀለለው አዲስ ሕይወት ላይ አፈጠጡ።
ወንድ ልጅ ተገላገለች
አለች የሕፃኗ እናት ድጋሚ ወንዶች ያልሰሟት ይመስል ዝም ሲሏት። አሁንም ከወንዶቹ መልስ አላገኘችም። ሁለቱም ፍዝዝ ብለው ሩቅ ሄዱባት።
ቆንጆ ልጅ አይደለም
አለች ከተደናገጡት ወንዶች መልስ ያጣችው ሴት ፊቷን ወደ አረጊቷ መልሳ በአማርኛ።
የዛሬ ልጆች ቆንጆች ናቸው
አሉ አሮጊቷ አይኖቻቸውን ከሕፃኑ ላይ ሳይነቅሉ። ሴቶቹ በአማርኛ ቋንቋ የተመላለሱት ያልገባው ካልቨርት ወደ ናትናኤል ፊቱን መልሶ ጠየቀው።
ምንድን ነው ያሉት?
የዛሬ ልጆች ቆንጆዎች ናቸው ነው ያሉት
አለው ናትናኤል የሚታገለውንና የሚተናነቀውን የደስታ እንባ እየታገለ። ተፈጸመ።
ቆንጆዎቹ።
ደራሲ
ሰርቅዳ።
ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።